Verify የሆነ PayPal account በኢትዮጵያ ውስጥ በስልክ ቁጥራችን እና በኢሜይላችን ብቻ ሀገራችን ውስጥ ሆነን የሚሰራ PayPal account step by step አብረን የምናየው ይሆናል። የብዙ ሰው ጥያቄ ነው። ብዙ ሰውም ደግሞ ከፍቶ ተዘግቶ Google Chrome ትገቡና PayPal.com space ታደርጉና ኢትዮጵያ ብላችሁ search ታደርጉታላችሁ ማለት ነው። ከዛ አራት የተለያየ አማራጮች ያመጣላችኋል። PayPal.com ይልና space አርግቶ ኢትዮጵያ የሚል አለ። PayPal.com ኢትዮጵያ የሚልና app የሚልም አለ ጨምሮበት። እኛ የምንፈልገው የመጀመሪያው ስለሆነ PayPal.com ኢትዮጵያ የሚለውን አንዴ click እናደርገዋለን። እዚህ ጋር በስልካችሁ የምትከታተሉኝ ከሆነ ስልካችሁ ወደ desktop site ቀይሩት። በቃ አሁን አምጥቶናል። PayPal ET የሚል አለ፣ ያው ኢትዮጵያ ማለት ነው። እሷን click አንዴ። እዛ በዚህ መልክ ያመጣልናል። Sign up for free ብሎ ያመጣል። ግን ደግሞ እዚህ ጋር በስልክ የምትጠቀሙ ሰዎች ትቀይሩታላችሁ። ሶስቱ ነጠብጣቦች ትገቡና desktop site ላይ ትቀይሩታላችሁ። ልክ እንደዚህ ሶስቱ ነጠብጣብ ትገቡና desktop site ልክ እንደዚህ ቀይርልናል ማለት ነው። Desktop site ላይ ከዛ sign up for free የሚለውን አንዴ click እናደርገዋለን። Sign up for free የሚለውን አንዴ click ካደረግን በኋላ ቀጥታ ኢሜል ነው የሚጠይቀን። ከዛ እዚህ ጋር የምታስገቡት ኢሜል የምትጠቀሙበትን እና የማትረሱትን password እና ኢሜይላችሁን ማለት ነው የምታስገቡት። በጥንቃቄ መሆን አለበት። ኢሜል ታስገባላችሁ። Next then ስልክ ቁጥራችሁን የምትጠቀሙበትን ከዚህም በፊት PayPal account ያልተከፈተበት ቁጥር መሆን አለበት። እዚህ ጋር እሱን ካስገባችሁ በኋላ next ትሉታላችሁ። እዛ ስልክ ቁጥራችሁን አስገብታችሁ ከጨረሳችሁ በኋላ next ካላችሁት ቀጥታ የሚያመጣላችኋል create a password። Password ኣችሁን ማስገባት መቻል አለባችሁ። እዚህ ጋር የማትረሱትን password ወይ ደግሞ ከዚህም በፊት ሌላ platform ላይ የምትጠቀሟቸውን የማትረሷቸውን password ኦች እዚህ ጋር መጠቀም አለባችሁ ማለት ነው። Next። እዚህ ጋር አራት የሚጠይቀን ነገር አለ። አንደኛው country ነው። ሁለተኛ የራሳችሁን ስም፣ የአባታችሁንና የትውልድ ዘመናችሁን ከቀን እስከ ዓመተ ምህረት ድረስ ትሞሉታላችሁ። እዛ next። እስከዚህ ከመጣን personal information ኑን በቃ የተወለዳችሁበትን ዓመተ ምህረት ካስገባችሁ በኋላ next ትሉታላችሁ። እዛን address ይጠይቃችኋል። ሁለት ቦታ የምትኖሩ ከሆነ ሁለት address ነው የምትሰጡት። አንድ ቦታ ያላችሁ ሰዎች ደግሞ ያኑ አንድ ነው፣ የዛው አንድ ስላለው አንድ ቦታ የአንዷን ከተማ ጽፋለሁ። ከዛ እዚህ ጋር I agree የምትላለች እሷን አንዴ click እናደርጋታለን። I agree ስንል እዚህ ጋር አንድ ሶስት ነገር የሚሞሉ አሉ። City፣ region እና postal code። የከተማችሁን postal code የምታውቁ ከሆነ postal code ኣችሁን ትሞላላችሁ። የማታውቁ ከሆነ ፖስታ ቤት ሄዳችሁ ትሞላላችሁ። ወይ ደግሞ 00 ብትሉ ለጊዜው ችግር የለውም፣ ግን ደግሞ ሌላ ጊዜ ሊያስቸግራችሁ ስለሚችል የከተማችሁን postal code ማወቅ አለባችሁ። ጎግል ላይ ገብታችሁ እሱን ደግሞ እንዴት ማወቅ እንደምትችሉ በሌላኛው ቪዲዮ አስረዳችኋለሁ። ኦሮሚያ postal code ነው። ከዛ እዚህ ጋር shop ማድረግ ከፈለጋችሁ የሚል አለ፣ ወይ ደግሞ ለሰው ማሳለፍ ምናምን ነገር። ስለዚህ እኔ አሁን አልፈልግም፣ not now ብዬ አልፈዋለሁ ማለት ነው። አልፈልገውም። ስለዚህ not now።
ከታች አሁን እንደምታዩት link a card ይለናል። እዚህ link a card የሚለው ላይ ከኢትዮ ቴሌኮም እንደምታውቁት Visa card፣ virtual card መሰጠት ተጀምሯል። ስለዚህ ቴሌብር application ላይ ትሄዱና My Visa ምትላለች፣ እሷን ስትነኳት በ24 ሰዓት ውስጥ በስልካችሁ text code ይገባላችኋል። የዛ ሰዓት ላይ ቴሌብር ላይ ሄዳችሁ My Visa የሚለውን በመክፈት የራሳችሁን Visa card መውሰድ ትችላላችሁ። እንዲሁም የቪዛ ካርዱን expire date፣ security code ምናምን የሚባሉ አሉ። ከዛው ከቴሌብር ላይ መውሰድ ትችላላችሁ ኢትዮጵያ ውስጥ ላላችሁ። ውጭ ሀገር ያላችሁ ግን credit card፣ Mastercard፣ Visa card ምናምን international የሆነ መጠቀም ትችላላችሁ ማለት ነው። ስለዚህ እኔ አሁን ማገናኘት ስላልፈለግ ቀጥታ not now እለዋለሁ። አሁን እንደምታዩት create አድርጎልኛል፣ account ኡን ጨርሷል። ከዚህ በኋላ ሁለተኛው step confirm your mobile phone ምትላለች ከላይ፣ እሷ እንነካታለን። ስልክ ቁጥራችንን እንዲያረጋግጥልን ማለት ነው። አሁን confirm your phone for extra security ይላል። ለተሻለ ደህንነት ስልካችሁን confirm አድርጉ ነው የሚለው። ቀጥታ next እንለዋለን። አሁን SMS code በስልክ ቁጥራችሁ ይልክላችኋል። ያንን ኮድ እዚህ ጋር ታመጡና ትሞላላችሁ ማለት ነው። ስታስገቡ ቁጥሩን፣ የተላከላችሁን ቁጥር ስታስገቡ automatically እንደምታዩት confirm አድርጎ ይጨርሳል ማለት ነው። አሁን እንደምታዩት confirm your phone number የምትለዋ ጠፍታለች ማለት ነው። ስለዚህ ከዚህ በኋላ ይህንን account የ PayPal application ላይ አስገብተን መጠቀም እንችላለን። PayPal application ን ከ Play Store ላይ download ማድረግ ትችላላችሁ። Play Store ላይ ካጣችሁት comment ላይ ጻፉልኝና እኔ link ኡን እልክላችኋለሁ። አሁን ቀጥታ ወደ PayPal application እንገባለን፣ ከ Chrome ወጥተን ማለት ነው። አሁን PayPal ን እከፍተዋለሁ። እንደምታዩት application ኑ እየከፈተ ነው። አሁን እንደምታዩት login to PayPal ይላል። ቀጥታ የ PayPal ኢሜይላችንን ቅድም ያስገባነውን እዚህ ጋር እንጽፋለን ማለት ነው። ከዛ በኋላ next እንለዋለን። አሁን በምታዩት መልኩ login አድርገናል ማለት ነው። ከፍቶልናል። እዚህ ጋር እንደምታዩት add account detail ምትላለች፣ እሷ ላይ እንገባለን። አሁን እንደምታዩት phone confirmed ብሏል። ስልክ ቁጥራችን confirm ሆኗል። ሲቀጥል እንደምታዩት link your card ምትላለች። እዚች ጋር link your card ምትለዋ ላይ ቅድም እንዳልኳችሁ ከሀገር ውጭ ካላችሁ Mastercard ኣችሁን ወይ Visa card የፈለጋችሁትን መጠቀም ይቻላል። ኢትዮጵያ ውስጥ ከሆናችሁ ግን ከቴሌ ብር ላይ My Visa የምትለዋን option መርጣችሁ መውሰድ ትችላላችሁ። ኢትዮ ቴሌኮም virtual Visa card መስጠት ስለጀመረ ማለት ነው። በነፃ ነው። የመጨረሻው add profile picture ነው የሚለው። ይሄ profile photo አስገቡ ነው የሚለው። Add profile picture የምትለዋን እንነካታለን። ከዛ take new photo or choose existing photo ይላል። አዲስ ፎቶ ማንሳት ከፈለጋችሁ take new photo ትሉታላችሁ። የበፊቱን መጠቀም ስልካችሁ ላይ ያለውን ከጋለሪ ከፈለጋችሁ choose existing photo የምትለዋን ትመርጣላችሁ። ከዛ እንደዚህ እንደምታዩት allow PayPal to access more photos ይላል። Allow all ትሉታላችሁ። ከዛ ወደ ጋለሪ ወስዳችኋል። የፈለጋችሁትን ፎቶ ትመርጦለታላችሁ ማለት ነው። ስለዚህ እንደምታዩት phone number፣ profile picture confirm ሆኗል። ቀጣዩ confirm your email የሚል አለ ከላይ እንደምታዩት። ኢሜይላችሁን confirm ለማድረግ ቀጥታ ወደ Gmail ትገባላችሁ። አሁን እንደምታዩት አንደኛ ላይ activate your PayPal account ብሎ ያመጣላችኋል። እሷን ትነኳታላችሁ። ከዛ confirm your email address ይላል። ከታች እንደምታዩት click to activate your account ምትላለች። እሷን ትነኳታላችሁ። አሁን password ይጠይቃችኋል። ቅድም የሰጣችሁትን password ትጽፋላችሁ ማለት ነው። ከዛ login ትሉታላችሁ። አሁን እንደምታዩት your email has been confirmed ብሏል። Continue ትሉታላችሁ። አሁን ጨርሰናል ማለት ነው። ከዚህ ወጥተን ቀጥታ ወደ PayPal መግባት እንችላለን ማለት ነው። አሁን እንደምታዩት email confirmed ብሏል። እንግዲህ በዚህ መልኩ በቀላሉ በስልካችሁ ብቻ።